አንዱ ትንሽ ከሚስቱ ጋር ይጨቃጨቅና በጥፊ ይመታታል። ከዚያ ሚስትየው እምባ እየተናነቃት በተቆራረጠ ድምፅ እከስሃለሁ አለችው። ባልየውም ማን ከዚህ መውጣት ፈቅዶልሽ ነው የምትከሽኝ ሲላት፣ እሷም አንተ በር ስለዘጋ እኔን ከመክሰስ ብታግድ ይመስልሃል እንዲህ አለችው። እሱም ምን ልታደርጊ አላት። እደውላለሁ ትለዋለች። እሱም ስልክሽ እኔ ጋ ነው የፈለግሽውን አድርጊ ይላታል። እሷም በምንም አድርጌ እከሳለሁ ደግሞ ታያለሽ ስትለው እሱም በማሾፍ እየሳቀ ዝም ብለሽ አትዛቺ እስኪ አሳይኝ አላት። እሷም እዛው በቆመበት ትታው ወደ ሻወር ክፍል አቀናች። ከዛ እሱ አንድ ነገር ጠረጠረ። በመስኮት እንዳትወጣ ፈራና ወደ ውጭ ወጥቶ በመስኮቱ ይጠብቃት ጀመር። ውጭ ላይ ብዙ ጠበቃት፣ ግን ለመውጣት ልትሞክር ይቅርና ድምፁ እንኳን የለም። ተመልሶ ቤት ገባ። አሁንም ተመልሶ ወጣ። ረጅም ሰዓት ከተመላለሰ በኋላ ሻወር ክፍል በር ላይ ቆሞ በኃይል እያንኳኳ ወላሂ አመልጣለሁ ብለሽ ብታስቢ ብሎ ንግግሩን ሳይጨርስ የሻወር ክፍሉ በር ተከፈተ። ፊቶቿ ረጥበዋል። ፈገግ እያለች የእልህ እንባ እየተናነቃት ቅድም አታመልጭም ብለህ በማልክበት ጌታ እኔም እምላለሁ፣ አሁን እከስሃለሁ። ስልኬን ብትቀማኝም በሮችን መስኮቶችን ብትዘጋም የእሱ የአላህ በር አይዘጋም፣ ከእሱ የሚያግደኝ ማንም የለም አለችው። በዚህ ጊዜ ባልየው በጣም አዘነ። በአጠገቡ ካለው ወንበር ላይ ቁጭ ብሎ ይተክዝ ጀመር። እሷም እዛው በቆመበት ምንጣፏን አንጥፋ ሰላት ጀመረች። በአግራሞት ይከታተላት ነበር። ፍርሃት እስኪቆጣጠረው ድረስ ስጁድ አስረዘመች። ሰላቷን አጠናቃ እንዳሰላመተች ዱዓ ልታደርግ እጇን ስታነሳ ተንደርድሮ ሄዶ እጇን ያዛትና የስጁዱ ክስ አይበቃሽም እንዲህ አላት። ትንሽ ዝም አለችና በግልምጫ እያየችው ያን ሁሉ አድርገህ በቀላሉ ምተው መስሎሃል አለችው። እሱም ትንሽ ዝም አለና ወላሂ በጊዜያዊ ንዴት ተገፋፍቼ ነው አላት። እሷም በእዝነት እያየችው ስለዚህ ከፊቴ ዞር በል፣ ለአንተ የጀመርኩትን ዱዓ አልጨረስኩኝም፣ ግን አንተ ስታስበው የአይኔ ማረፊያ በሆነው ባለቤቴ ላይ ጨክኜ ዱዓ ማድረግ ይመስላል ስትለው አይኖቹ ያቀረሩትን እንባ አፈሰሱ። እጇን ጎንበስ ብሎ ሳማትና እኔው ነኝ ጨካኝ፣ እኔው ነኝ ጨካኝ እያለ ይቅርታ ጠይቃት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከሁላችሁም የተሻለ ወንድ ማለት ለሚስቱ መልካም የሆነ ወንድ ነው ብለዋል። ሰሉ ዐላ ረሱሊላህ።